ሲለፋ ቀን ሲገፋኝ ስላለሽ ነው ያልከፋኝ። አያልፍም ያሉት ማለፍ በአንቺ ጭራሽ አትርፍ።
ሳሳት ወንድ ማለት ሲሰራ ቤተሰቡን፣ እቤቱን፣ እራሱን ሲያስከብር ነው። ያንተ ወንድነት መለኪያ ደግሞ ሴት መቀየር ነው። ገባ? ወንድ የሆንክ ከመሰለ ተሳስተሃል። ምናልባት ብዙ ሰዎች ጀግና ሊሉ ይችላሉ። እነሱን ስለምትመስልና የእነሱን ሀሳብ influence ስለምታደርግላቸው ነው ጀግና የሚሉት። ያ ግን የጀግንነት መገለጫ እንዳይመስል።
ፈጣሪ ሆይ አይንሽ ነው በለኝ። ምንድን ነው የምታሳየኝ ጌታ ሆይ? ይሄ ነገር ግን ሄርሜላና አብርሽ ናቸው ወይስ ደግሞ ሩታና አብርሃም ናቸው? እኔ አልገባኝም። ሩታ ደግሞ ማለት ነው በጣም ተፈታተንሽው ልጁ በጣም በቃ ጭራሽ ወንድ ልጅ ደግሞ ወንድ ማለት ብለሽ አወራሹ ማለት በቃ ለሱ ያለሽ ንቀት፣ ለሱ ያለሽ ቦታ በጣም ዝቅ ማለቱና ፍቅርሽ ከልብሽ ላይ ሙሉ ለሙሉ እንደወጣ ነው የሚረዳውና ወንድ ማለት እንደዚህ ነው፣ ወንድ ማለት እንደዚህ ነው፣ አንተ ማለት ግን ሴት መቀያየር፣ ከ10ሩ ሴት ጋር መተኛት እንደዚህ ምናምን ብለሽ ስትዩ ምን አይነት ስሜት ይሰማዋል ብለሽ አስበሽ ነው? ምን አይነት ስሜት ይሰማ? ይኸው የተሰማው ስሜት እንግዲህ በአደባባይ ሄርሜላን ይዞ በአጭር ቀሚስ፣ አቤት በስመ አብ ወልድ እንዴት አባታቸው ነው የሚያምሩት ዛሬ! ማርያምን በጣም ነው የሚያምሩት። የምሬ ነው። እኔ ምዬ ነው የምናገረው። በጣም ያምራሉ። ለምን ዋሻለሁ? እጅግ በጣም ውብ ሆነው ነው የመጡትና ግን ያስደነግጣሉ። እውነት ለመናገር አይደለም ሚስት ሆናችሁ ቀርቶ እኔ ገና ተመልካች ሆኜ በጣም ነው የደነገጥኩት። በተለይ እዚህ ጋር አያስደነግጥም? ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁልኝ? አለን አለን አለን። እንግዲህ እንደ ዛሬ እውነት አስገርሞኝ አስደንቆኝ አላቅም። ምክንያቱም አብርሃምና ሄርሜላ በዚህን መልክ ይመጣሉ ብዬ አላልኩም ነበረ። ምክንያቱም ስላስጠነቀቀቻት፣ ስላስፈራራቻት፣ ስለዛተችባት ሩታ እንደዚህ ሆና ከአብርሃም ጋር ድጋሚ ትገኛለች ሄርሜላ ብዬ አላሰብኩም ነበረ። ነገር ግን ደግሞ የሩታ ሁኔታም አብርሃም ከሄርሜላ ጋር እንዲጋባ ይገፋፋዋል ማለት ነው። ይገፋፋዋል እንዲጋባ ነው፣ ልድገመው፣ እንዲጋባ። ምክንያቱም በጣም እየተለመነች ነው። ማርቆስ እየለመናት ነው። Commentator ኦች እየለመኗት ነው። YouTuber ኦች እየለመናት ነው። እንግዲህ እንደ ባለፈው ጋሽዬ ደጋግሞ ደጋግሞ ካልመጣ እሷ ቤቷን ለቃ በወጣች ቁጥር እሱ እየመጣ ጋሽዬ ማስታረቅ አለበት እንዴ? እንዴ እነሱም እኮ የራሳቸው ህይወት ይመራሉ፣ የራሳቸው ስራ አላቸው፣ ቤተሰብ አላቸው፣ ባለትዳር ናቸው፣ ብዙ ነገር አለ እና ሁሌ አዲስ አበባ መመላለሱ ተገቢ አይደለም። So ምን ልላችሁ ፈልጌ ነው፣ እውነቴ ነው የምላችሁ ሩታ ጠግባለች የምትሉ ሰዎች ዛሬ እኔም ከእናንተ ጎን ልቆም ነው ማለት ነው። በእርግጥ አሁን ባለችበት ሁኔታ ሩታ እንዲናት ሩታ እንዳናት ብዬ መናገሩ ለእኔ ትንሽ ይከብደኛል። እንደ ሴት አብሶ ደግሞ አርግዞ እንደወለደ ሴት እንደ እናት ሆኜ ሳየው በጣም ከባድ ነው። ነገር ግን ደግሞ የምታደርጋቸው ነገሮች፣ የምታሳያቸው ነገሮች እስከ ዛሬ በሬ ክፍት ነው። ግን አብርሃም ደግሞ ማለት ነው ከሄርሜላ ጋር እንደዚህ እየተላላስክ፣ እንደዚህ የሆንክ፣ እንደዚህ ፋፍንድሽ እያልክ ሩታ እንዴት እንድትመለስልህ ነው የምትፈልገው? እስኪ ቢያንስ ቢያንስ እሷ እንዳለችክ ለትንሽ ከሄርሜላ ራቅና ሞክራት። በቃ ትመለሳለች አትመለስም የሚለው ማለት ነው። ካልተመለሰች ለምን ከሄርሜላ ራቅ ትልሃለች? ግን ተመልሳም ደግሞ ትንሽ ኮሽታ በተፈጠረ ቁጥር ቤትህን ለቃ የምትወጣ ነገር ከሆነ፣ አንተም ደግሞ ዘለ ወደ ሴት የምትሄድ ነገር ከሆነ የእናንተ ትዳር እቃቃ ነው እንጂ መጀመሪያም ትዳር አልነበረም ማለት ነው። እና እኔ እውነት በጣም ነው ያዘንኩት በሚሆነው ነገር፣ በሁለታቸውም አዝኛለሁ። ግን ሩታ ደግሞ ይባስ እያናደደችኝ ነው። ምክንያቱም በተደጋጋሚ ነይ ቤትሽ ነው ተመለሺ፣ ነይ ቤትሽ ነው ግቢ፣ ነይ በቃ አሁንም ነይ እያላት አይ አልፈልግም፣ እናቴ ጋ ነው መሄድ የምፈልገው፣ እናቴ ጋ ነው መውለድ የምፈልገው። እሱ ደስ የሚል ነገር ነው። እንደ እናት ማንም አይሆንልሽም። ከአብርሃም ጋር ብትሆኚ ራሱ አብርሃም እንደ እናት ሆኖ አንቺን አያርስሽም፣ የልጅሽን አይንከባከብልሽም። አንቺ ማግኘት ያለብሽ ነገር አለ ከምግብ ጀምሮ። እናቶች በጣም ጎበዞች ናቸው። በጣም ጠንካሮች ናቸው። በጣም ምን እንደሚጠግንሽ ያውቃሉ። እናትሽ ጋር መውለድሽ እኮ እኔ እንዳውም መጥቼ ጠይቀሻለሁ እናትሽ ጋር ከወለድሽ ማለት ነው። በጣም ደስ የሚል ነገር ነው። ግን እናትሽ ጋር ስትወልጂ ከአብርሃም ጋር ሰላም ፈጥረሽ ቤትሽ ተመልሰሽ ቤትሽ አስተካክለሽ ነው እንጂ ይባስ አንቺ ወደ ቡታጀራ መተሽ እናትሽ ቤት ስትገቢ በእርግጠኝነት 100% ሄርሜላ ገብታ ቤቱ ላይ ንግስት ነው የምትሆነው። ንግስት ንግስት ነው የምትሆነው፣ እርግጠኛ ነኝ። አሁን አንቺ እዛው ከተማ ላይ ያለሽ፣ እዛው አፍንጫቸው ላይ ያለሽ እንደዚህ የሆኑ ሰዎች አስበሽዋል? አንቺ 130 ኪሎ ሜትር አቋርጠሽ ቡታጀራ መተሽ አራስነትሽ ጨርሰሽ እስከምትሄጂ እስከምትመለሺ ድረስ አብርሃም እግሩን ሰብስቦ የሚቀመጥ ይመስልሻል? አይደለም አራስ ሆነሽ አሁን ራሱ እግሩ የሰበሰበ ይመስልሻል? እኔ የምፈራው ሄርሜላ እርጉዝ ናት፣ ሄርሜላ እንዲህ ናት፣ ሄርሜላ እንዲህ ናት እየተባለ ነው ያለው አሁን። እውነት ድንገት ተሳስተው አልጋ ላይ ወድቀው ብቻ እርጉዝ ሆና ዘሩ ቀለጠ እንዳይሆንብን ነው የፈራሁትና ብዙዎች ግን ያድርግላቸው። እንደውም በቃ አብርሃም ከዚህ በላይ መጎዳት የለበትም፣ በቃ ይብቃ እዚህ ጋር እያሉ ነው ያሉት። ምክንያቱም ሩታ ከምታሳያቸው ነገር ተነስተው ማለት ነው። እና እውነት ነው ያስብላል አንዳንዴ። ግን ደግሞ ቆም ብላችሁ አስቡ። አብርሃምም እያጠፋ ነው እንጂ እያለማ አይደለም ያለው። እዛ ጋር እርጉዝ ሚስቱን ትቶ እዚህ ጋር ከሄርሜላ ጋር ሸሼ ገዳሜ ማለት መዝናናት፣ መጠጣት፣ መብላት፣ እንደፈለጉ ፍንዳታ መሆን፣ እንደዚህ በመኪና ይዞ የሩታን ቦታ ለሄርሜላ ሰጥቶ ፍንድሽድሽ። በነገራችን ላይ ሄርሜላ በጣም የሀብታም ልጅ ናት። ማርያምን በጣም የሀብታም ልጅ አለ የተባለ እንግዲህ ካፌ ያለው ነው እዚህ ቡታጀራ ላይ ማለት ነው። ሰውየው አባቷ ማነው ከሌ ነው ከሌ ነው የሚለው በቅርቡ እንግዲህ እንነግራቸዋለን ማለት ነው። እና በጣም የሀብታም ልጅ ስለሆነች ነው ሞልቀቅ ሙልቅቅ፣ እንዳውም አልተሞላቀቀችም፣ እንዳውም እንትን አላለችም እንደ እንትኗ ማለት ነው። እና እንደደረሰንና እንደደረስንባቸው መረጃዎች ማለት ነው። እና ሩታ ሩታ ምን እንበልሽ? እንዴት እንመልስሽ? እንዴት እናደርግሽ? እንዴት ምን ብንልሽ ነው ወደ ቤትሽ የምትመለሽው? ምን ብንልሽ ነው ኮሽ ባለ ቁጥር ቤትሽን ጥለሽ ማትወጪው? ምን ብንልሽ ነው አሁን ጠላቶችሽን እንዴት አንገታቸውን ማስደፋት እንደምትችይ እያወቅሽ፣ አንቺ ግን ነገ ነገ ከነገ ወዲያ በቃ ገና ቡታጀራ መተሽ ታርሰሽ እናትሽ አርሳሽ ካራስ ወጥተሽ ምናምን ተመልሰሽ ሄደሽ የምታስተካኪው ይመስልሻል? አሁን አጠገቡ ሆነሽ ያላስተካከልሽው ቤት አሁን ጥለሽው ወጥተሽ ዝብርቅርቁ የወጣው ህይወት የሚመለስ ይመስልሻል? የምታስተካኪው ይመስልሻል? ተይ ሩታ ተመለሽ፣ ማርያምን ተመለሽ። አሁኑኑ ወደ ቤትሽ ተመልሰሽ አስተካክለሽ ነገሮችን በደንብ እንትን ብለሽ ገና ናት ብሏል እንግዲህ ቀኗ አልደረሰም ብሏል። ስለዚህ ያንን ነገር አስተካክለሽ ጨርሰሽ ወደ ቡታጀራ እናትሽ ጋር መተሽ አራስነትሽ ጨርሰሽ ወደ ቤትሽ ትመለሻለሽ እንጂ ዝብርቅርቁ የወጣ ህይወት ልጅ ይዘሽ ለማስተካከል እንደኔ በጣም ነው የሚከብድሽ። So አሁንም እሱ ትመለስ እያለ ነው፣ ግን እኔ እያናደደኝ ያለው ትመለስ እያለ እዚህ ጋር ደግሞ ከሴት ጋር እንደዚህ እየሆነ ይመጣል። ሆኖም ይሁን ይሁን፣ ግን ቤት ለቀሽ አትውጪለት። ለምን ቤት ለቀሽ ትወጫለሽ? ለምን why? ማንም ሴት እየመጣች በገዛ አልጋሽ ላይ አሸሼ ገዳሜ እንድትል አንቺ ባስተካከልሽው፣ አንቺ ባሞቅሽው፣ አንቺ በገዛሽው እቃ ላይ እግሯን ሰቅላ ሶፋ ላይ ስትቀመጥ ቴሌቪዥን ስታይ ምንም መስሎ አይታይሽም? ይከብዳል እኮ የእውነት በጣም ከባድ ነገር እኮ ነው። በእርግጠኝነት ያንን ቤት ለማስተካከል ብዙ ዋጋ ከፍለሻል፣ ብዙ ድካም አይተሻል፣ ብዙ ተሰቃይተሻል፣ ብዙ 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 ተቸግረሻል። ተቸግረሽ ያስተካከልሽው ቤት ግን ሄርሜላ ገብታ ስትፈነጭበት ማየት ለአንቺ ከባድ ነው። ለእኛ ለአብርሽ አድናቂ ለሆንን ደግሞ ደስ የሚል ነገር ነው። እንግዲህ ምንም ማድረግ አልችልም። ምክንያቱም ታይ ተብለሽ ተመክረሽ ካልተመለሽ እንግዲህ አብርሃም በሚያደርገው ነገር ተቃውሜ ከባድ ነው የሚሆነው እና ለማንኛውም ይመቻችሁ፣ ፏፍንድሽ በሉ እና ደግሞ ወንድ ልጅን ወንድ አይደለህም እንዲህ አይደለህም። በተለይ የፈለገው ጸብ ቢፈጠር የፈለገው ብትጣሉት የፈለገው ቢያረጋችሁ በወንድነቱ አትምጡበት። በቃ ወንድ ማለት እንደዚህ ነው፣ አንተ ማለት ደግሞ እንደዚህ ነህ ማለት ለወንድ ልጅ ሞት ነው። በቃ አሀ ንቃኛለች፣ አሀ አታፈቅረኝም፣ አሀ ለሷ አንሼ ነው የምታያት ማለት ነው የሚል ስሜት ውስጥ ይገባና ብዙ ጥፋቶች ያጠፋል፣ ብዙ ነገር ይሰራል፣ ብዙ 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 ወዘተረፈ ማለት ነው። ስለዚህ ሴቶችዬ እንደ እኔ ባለትዳር ሆኜ አንድ አመት ከምናምን ኖር ያለዋ እኔ ምክር የምሰጣችሁ ከባላችሁ ጋር የፈለገ ጸብ ቢፈጠር ወንድነቱን ባትፈታተኑት መልካም ነው ብዬ ላለው። ስለነበረን ጊዜ እጅግ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም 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 ወዳችኋለሁ። Bye bye።